በአምላኬ ስራ ደስ አለኝ በእግዚአብሔር ስራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ። እንዴት ናችሁ የዩቱብ ቤተሰቦቼ? ደህና ናችሁ ወይ? Subscribe እያደረጋችሁኝ ዛሬ surprise ላደርጋት ነው እህቴን። ምክንያቱም አታውቅም እኔ monetize እንደተደረግኩ፣ so surprise ላደርጋት ነው። ዩቲዩብ እንዲኖረኝ፣ ዩቲዩቤ እንዲያድግ፣ ዩቲዩቤ በቃ እንደዚህ እዚህ ቦታ እንዲደርስ በጣም ትፈልግ ነበር። በቃ ሙሉ ሙሉ በቃ የጀርባ አጥንቴ እሷ ናት ማለት ይቻላል። በቃ የመጀመሪያው የጀርባ አጥንቴ። ስለዚህ ይሄ ደስታ የኔ እንዳይመስላችሁ፣ የእሷን ሙሉ ለሙሉ የእሷ ነው እና አላስቻለኝም እንዴ ትወቅ እንጂ፣ ምክንያት አንቺ ዩቲዩብሽን ስሪበት፣ አንቺ እንዲህ እንዲህ በቃ link ትልክልኛለች፣ ትምህርቶችን ትልክልኛለች፣ ሁሉ ነገር ለእኔ ብላ እንትኖችን join አድርጋለች። ይሄ እሸቱ መለሰ የሚያስተምረው ምንድን ነበር የሚባለው? ወጌሻ፣ ወጌሻን ተምራለች ለእኔ ብላ፣ ለእኔ ብላ፣ እኔን ለማገዝ ብላ ማለት ነው። እየሄደች ወጌሻ 3 ወር ነው ምናምን፣ አንድ ወር ነው 3 ወር ነው ስልጠና የሚሰጠው፣ ሰልጥናለች። ከዛ እዛ ውስጥ የምታገኛቸውን ትልክልኛለች። በቃ ማታደርገው ነገር የለም። ይሄን ግዢ፣ ይሄን አድርጊ፣ ቪዲዮሽን በእንደዚህ አይነት መልኩ edit አድርጊ። Editing እነሱ ናቸው ያስተማሩኝ፣ እሷና ልጆቿ ማለት ነው። እንደዚህ edit ስታደርጊ እንደዚህ ምናምን፣ overlay አልችልም ነበር ምናምን፣ በቃ everything እነሱ ናቸው የሚያግዙኝ። ሁሉ ነገሬ እነሱ ናቸው። በቃ እግዚአብሔር ይመስገን። እና monetize አልተደረኩም። ያኔ መጡ ተልኮልኝ copyright መልሶኝ ነበር። So በጣም አዝና ነበር። በርቺ ያለችኝ። መልሶ ዩቲዩቤ ተበላሸ፣ እንትኑ ተበላሸብኝ፣ ኢሜይሉ ምናምን ተዝረከረከ። በዛ ጊዜ ማስደንግጫታለሁ፣ አዘነች። ምክንያቱም እንደምለፋ ታውቃለች፣ ጉጉት እንዳለኝ ታውቃለች። ስለዚህ ዛሬ ደግሞ monetize ተደረግኩ ነው ምላት። በነገራችሁ ላይ ከወዲሁ ልንገራችሁ፣ እኔ እንደዚህ ፍልቅልቅ ያልኩትን ያህል ሳቅ እንዳትጠብቁ። እሷ ሳቋ ራሱ ቁጣ ነው የሚመስለው። ስትመርቅ ራሱ የምትረግም ኮስተር ያለች ናት። እስቲ እናያታለን ዛሬ ምን እንደሚሰማት አብረን እኔ እንጃ። እንዳሰድበኝ፣ ቆይ የቤተሰብ ወሬ እንዳይመስላት ብቻ፣ የቤተሰብ ወሬ እንዳይመስላት። እንዴ እሷን ነው እንደው ተከፍሎኝ ደግሞ ዶላሩን ብበትንባት ደስ ባለኝ ይሆናል አይደል? Subscribe እያደረጋችሁኝ እስከዛ subscribe አድርጉ። Hello።
Hello።
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን ደህና ነሽ?
አለሁ። እንዴት ነሽ?
አለሁ። ውሎ እንዴት ነው?
መልካም ነው። አንቺ ጋርስ?
ጥሩ ነው። ልጆች ደህና ናቸው?
ደህና ነው።
ተሰብሰቡ፣ የምስራች ይዣለሁ።
የምን የምስራች?
የምስራች አለኝ። ገምች። መገመት ግን አትችይም፣ እርግጠኛ ነኝ።
የለም አለ ብቻ የለኝ።
አትይኝም። ግን እስቲ ገምች፣ ምን ሊሆን ይችላል ብለሽ ታስቢያለሽ? አትችይም ብዬ አምናለሁ።
እኔ እንጃ።
አዎ አትገምችም፣ በፍጹም አትገምችም። ምክንያቱም ረስተሽዋል፣ ተስፋ ቆርጠሽበታል። ዩቲዩብ monetize አደረገኝ።
ኧረ እባክሽ።
ማርያምን።
ሶስት ላድርግልሽ። ይሄ ጥሩ ዜና ነው፣ ምርጥ ዜና ነው። እውነት።
አንቺ ብር ትወጃለሽ ማለት ነው። ሶስት አድርጊው፣ ብር ነው።
ብርማ እንዴት አይወደድም?
እንዴ እኔ
በልፋት የተገኘ ብር ይወደዳል። ለምን አይወደድም? ሰው ሰርቆ ይበላ የለ እንዴ? እንኳን ሰርቶ።
የኔ እናት እንኳን ደስ ያለሽ። ይሄ አንቺ ልፋት ነው። አንቺ ባታበረታችኝ እዚህ አልደርስም።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ የኔ ጠንካራ እህት ጎበዝ፣ በርቺ።
እንኳን አብሮ ደስ ያለ።
እሺ።
እሺ፣ በጣም ደስ ብሎኛል።
በርቺ፣ በርቺ፣ በጣም በርቺ። እንዴት ሰዓት ሞላለሽ ግን? ሰዓት ሲሞላ ነው አይደል monetize የሚደረገው?
እኔም የገረመኝ እሱ ነው። ብዙ ቪዲዮዎችን አጥፊ ብሎኝ አጥፍቻለሁ። ሰዓት እግዚአብሔር ሰው ይወደኛላ። እግዚአብሔር ይመስገን ታይቶልኝ።
በጣም ይገርማል። በጣም ይገርማል።
ማርያምን ታይቶልኝ።
ለ4000 hour እኮ ቀላል አይደለም ማለት።
አዎ እንዲህ ቀላል አይደለም። በተለይ በእኔ መንገድ ይከብዳል። እኔ እኮ ማንም share አያደርግልኝም፣ ማንም አያስተዋውቅልኝም። ዩቲዩብ እንዳለኝ ራሱ እኮ ሰው አያውቅም። ድንገት የገባ ሰው ሲያየው ነው የሙሉ ብስሩ ብስሩ አትበጥብጣ ጩጬ በጠበጠ።
ኧረ በስመ አብ፣ በጣም የሚገርም ነው። ማይታመን ማለት ነው።
የምር በጣም ደስ ብሎኛል።
ማይታመን።
የምር ደስ ብሎኛል።
ጎበዝ፣ በርቺ። እሺ።
በቃ ደስ ብሎኛል።
በጣም በርቺ።
ደስታችሁን አጣጥሙ።
ልጁ ስላስቸገረኝ ነው። ወይ መልሰሽ ደውይልኝ። ቆይ።
በቃ እሺ።
የምር በጣም ደስ ብሏታል እህቴ፣ ከምነግራችሁ በላይ ደስ ብሏታል። እሷ ደስታዋ በዚህ ልክ ከገለጸች በጣም ደስ ብሏታል ማለት ነው። ይሄ የሚጮኸው ታዲያ የኔ ልጅ ነው። ይሄ ጎረምሳ የኔ ልጅ ነው። እሷ የምታሳድገው የኔ ልጅ ነው። ልጆቼን ሰጥቻት እኔ ራሴን ጠብቄ ፕሮቶኮሌን ጠብቄ እንድኖር አራስ ሆናልኛል። ያልሆነችልኝ ነገር ምንም የለም። አጥብታልኛለች ልጆቼን፣ አራስ ሆናልኛለች፣ አሳድጋልኛለች። አሁን የቤት ስራ እያሰራቻቸው ነው ከትምህርት ቤት መጥተው ሁሉ ነገር በቃ እናት እናት ሆናለች። እና አንዳንዴ I don't know፣ እኔ እሷን ማለት በቃ የዩቱብን ከገለጽኩላት በቂ ነው። በዚህ ልክ አይደለም እሷ የምገልጸው፣ ቃል የለኝም። ሁላችሁም እንደ እኔ አይነት እህት ይስጣችሁ። በእርግጥም እኔ ከ family ው ነው። እኛ እግዚአብሔር የተመሰገነ ይሁን በጣም ትስስር ያለን family ዎች ነን። እርስ በርስ እንደዚህ በጣም ጠንካሮች ነን እና ዛሬ በጣም ደስ እንዳላት ነው ያመንኩት። Like ገና በጣም ደስ ይላታል እንዳልኳችሁ፣ ምክንያቱም እንዳልኳችሁ ሶስት ስራ እየሰራች፣ የራሷን ስራ እየሰራች፣ ልጆች ትምህርት ቤት እየወሰደች እያመጣች፣ እንደገና ይሄን ትናጋር ትሄድ ነበር ለእኔ ብላ እሸቱ ጋር ማለት ነው ወጌሻ እሱ እንጂ ኦንላይን ተማሪ ስትለኝ እኔ አልፈልግም፣ ራሴ ዩቲዩብ ላይ ይማራለሁ ምናምን ነገር አልኳት። No፣ online ተመዝገቢ፣ በደንብ ነው የሚያሰለጥኑት አለች። እንደማላደርገው ሲገባት እሷ መማር ጀመረች። እሷ ስራዋ ሌላ ነው፣ ዲዛይነር ናት። Okay፣ ግን ለእኔ ብላ ደግሞ የዩቲዩብን process ማወቅ ፈለገች። ስለዚህ በዛ በጣም push ታደርገኝ ነበር። በጣም እንትን በቃ በጣም push ታደርገኛለች፣ ታግዘኛለች። ሁሌ ደግሞ ምትለኝ ስሚ፣ እዚህ ከመጣሽ ዩቲዩብን መስራታችን monetize መደረጋችን፣ ምክንያቱም የልጆች ጫጫታ ይኖርብሻል፣ ከልጅ ጋር መቅረጻችን ነፃነት አለሽ። አሁን እዛ ሁሉ ነገርሽን እዛው ጣጣ ጨርሽ ትለኝ ነበር። እና እንዳያችሁ ነው፣ ስልክ እንኳን ማውራት አልችልም። ጩጬው ገባና ተንጫጫ እንዴ እንዳያችሁት። እና እንደዛ አይነት ነገር ነው። በጣም እግዚአብሔር የተመሰገነ ይሁን። እጅግ በጣም ደስ ብሎኛል። እና ደግሞ የገረመኝ ብዙ ሰው እየደወለልኝ ነው። ቲክቶክ ላይ post ያደረኩት ቪዲዮ ታይቶ እጅግ ብዙ ሰው እየደወለልኝ ነው። በተለይ ደግሞ ጭራሽ ተከታይ ነው ስለው እንዴ አንቺ እኮ ጀግና ነሽ፣ በጣም ጎበዝ ነሽ፣ ትችያለሽ፣ ከዚህ በላይ መስራት ትችያለሽ አለኝ። በቃ በጣም እየደወሉ የሚሰጡኝ ማለት እንትን privacy ያቸው እንትን መንካት ይሆንብኛል እንጂ voice ኣቸውን ብከፍት record የሚያስቀምጡልኝ በጣም የሚገራርም በቃ ትችያለሽ፣ አንቺ ጀግና ነሽ፣ አንቺ ጎበዝ ነሽ ይሉኛል። ግን የሚያውቃችሁ ሰው እንዲህ ሲላችሁ ደግሞ guys ታውቃላችሁ፣ በጣም more ደስተኛ ትሆና እንደሆናችሁ ታምናላችሁ። እኔ ራሴን አምኜ ነው መጀመሪያ ፈጣሪን፣ ከዛ ራሴን አምኜ ነው ስራዎችን የምጀምረው። ግን ደግሞ አይዞሽ በርቺ ወደፊት መባል ደግሞ አንድ ጥሩ ነገር ነው። በቃ energy ያደረገ energy ይሰጣል ሰው። እንደዚህ የሚያውቁኝ ሰዎች በስነ ስርዓቱ ደውሎ አንቺ ትችያለሽ፣ አንቺ ጀግና ነሽ፣ አዎ በርቺ፣ ይሄ ጅማሮ ነው ሲሉ እውነትም ጅማሮ ነው። ጅማሮ ላይ እንዴት እንጫጫሁት መጨረሻውን ቋጠሮውን ስለማውቀው ነው እንዴት እንደሚሄድ። በቃ የተዘጋችብኝ ነገር ነው የተበጠሰው። እንዲህ ተቋጥሮ ነበር፣ ያ ቋጠሮ ነው ለእኔ የተፈታው። ካሁን በኋላ ምንም የሚያግደኝ ነገር የለም። እወጣለሁ፣ እሰራለሁ። በደንብ ነው ዩቲዩብን ከፍ ማድረገው። አንድ አይደለም ሁለት ሶስት ዩቲዩብ እንደሚኖረኝ አምናለሁ። ሲሆን ግን ይሁንና በጣም ቆንጆ quality ውን የጠበቀ፣ ይሄ እቃቃ የሌለበት፣ prank ምናምን ምናምን የሌለበት surprise ይኖራል። ልክ እንዳሁኑ ማለት ነው። ከልባቸው የሚደሰቱ ሰዎችን ደስታቸውን ማየት እችልበታለሁኝ ማለት ነው። የራሴ የሆኑ ሰዎች እንደዚ አይነት ነገሮችን እሰራበታለሁ። ነገር ግን እንደዚህ በውሸቶች በ prank የተገነባ ዩቲዩብ እንዲኖረኝም እንደዚ አይነት YouTuber መሆን አልፈልግም። ምክንያቱም እኔ ቲክቶክ ላይም እዚህ ዩቲዩብ ላይ የሚከተሉኝ ሰዎች በጣም quality ያቸውን የጠበቁ ስለሆኑ አክብሬያቸው እነሱን የሚመጥን እናንተን የሚመጥን ነው እየሰራሁ ማቅረብ የምፈልገው። መዝናናት ስትፈልጉ፣ መጨፈር፣ ጭፈራ ስትፈልጉ ሌላ ቦታ መሄድ እንድትችሉ፣ ትምህርት፣ ሃይማኖታዊ ነገሮችን ስትፈልጉ ሌላ ቦታ መሄድ ስትችሉ፣ እኔ እዚህ ላይ ትምህርት እሰጣለሁ። Every ትምህርት፣ የቤተሰብ ትምህርት፣ የልጆች አስተዳደግ፣ የትዳር፣ የጓደኝነት፣ የወዳጅነት፣ የተለያዩ ያ ማለት ደግሞ በሁሉም ሃይማኖት ያለ ነው። ገብቷችኋል አይደለ? በሁሉም ሃይማኖት ያለ የሚወደድ የተወደደ ነው። So እኔ ጋር ተከታታይ ትምህርቶችን መውሰድ ትችላላችሁ። ሌላ ደግሞ እንዲህ በሳምንት 2 ቀን ቋንቋ አስተምራለሁ። በሳምንት 2 ቀን ቋንቋ አስተምራለሁ ከነ ፊደሉ፣ ከነ ቃላቱ፣ ከነ ንግግሩ ማለት ነው፣ ከነ tone ኑም ጭምር እንደዛ እያደረኩኝ በቃ ፕሮግራም እያወጣሁ። ሌላ ደግሞ በሳምንት አንድ ቀን like ብችል እግዚአብሔር ቢፈቅድ interview አቀርባለሁኝ። በጣም የሚገራርሙ ታሪኮች አሉ። Interview አቀርባለሁ። ሲቀጥል ደግሞ እንደዚህ የስልክ እንትኖችን አስተላልፋለሁ። በጣም ብዙ ብዙ ትምህርቶች ይኖሩኛል። ብዙ አስፈላጊ የሆኑ ቪዲዮዎችን ለእናንተ እንደማቀርብ ተስፋ አለኝ። በሰው ወሬ ስንጣላ አንኖርም። የራሳችን ብዙ ያልተነገሩ፣ ያልተነገረላቸው፣ ያልተዘመረላቸው እናቶች አሉ በየቤቱ፣ እንዲሁም አባቶች ባለቤቶች አሉ። እንደገና ልጅ ማሳደግ ላይ የጠፉ ወላጆች አሉ፣ ልጅ ማሳደግ የማይችሉ።
እኔ አሁን በቅርቡ ወደ ሰርቼው ነበር፣ እዚህ ላይ እንትን ሆነብኝ፣ ጠፋብኝ። ቪዲዮ ለእናንተ ላጋራ እኔ ከራሴ ታሪክ ከራሴ ልጅ ጋር የተያያዘ like፣ ምክንያቱም እኔ ያንን ቪዲዮ ሳወጣው አላወጣውም ብዬ ነበር። Even አንድ ፎቶ እንኳን የለኝም social media ላይ፣ በዛ በልጄ ዙሪያ አንድ ፎቶን አልለጠፍኩም። ምክንያቱም ልጄን social media ላይ ማውጣት ስለማልፈልግ በዛ ሁኔታ። ግን ሳስበው ራስ ወዳድነት ሆነብኝና ለምን ቪዲዮ አልሰራበትም? እንደዚህ አይነት ሰዎች ስንት አሉ፣ እንደዚህ አይነት ልጅ ያላቸው ሰው። ምናልባት የኔ ልጅ ዛሬ እዚህ ሁኔታ ላይ የተገኘችው እኔ ጠንካራ እናት ስላለኋት ነው። እነኛ ደግሞ ጥንካሬነት የማይሰማቸው እኔ የልጄን ታሪክ ሳወጣውና የዛሬንና የትናንትና ማንነቷን ሳወጣ ቢነሱና ልጆቻቸውን በትክክል ቢያሳክሙ፣ ቢያክሙ፣ ቤት ውስጥ treat ቢያደርጉ ይቀይራሉ ብዬ ስላመንኩኝ የሆነ ቪዲዮ በቅርቡ የማቀርብላችሁ ይሆናል። Like በዚህ 15 ቀን ውስጥ ማለት ነው አቀርብላችኋለሁ። ያንን ቪዲዮ በጣም ወላጆች በሙሉ እንዲያዩት የምፈልገው ቪዲዮ ነው። Even የቅርብ በዙሪያ የቅርብ ሰዎች ራሱ የሚያውቁት አይመስለኝም ያንን challenge እንዳለፍኩት። ምክንያቱም ሚስጥር አድርጌው ነው ያለፍኩት። በሰዓቱ የሚባል ነገር አለ በኢትዮጵያ ባህል እና ያ ነገር ደግሞ ወደኋላ ይጎትታል። ይሄ ከንፈር የሚመጠጥ ነገር ወደኋላ ይጎትታል። ስለዚህ እኔ ጆሮ ዳባ ልበስ ብዬ በሬ ሲንኳኳ የለሁም እያልኩኝ ማለት ነው ቤት እያለሁ ልጄን እንትን ሳልል የሆነ ከሆነ ጊዜ በኋላ እግሯ ተጎድቶብኝ ነው እና ሁኔታው በጣም እየተበላሸ እየመጣ ነበረ። እና ሰዎች ከንፈር እንዳይመጡ ብቻ፣ ሞራሌን እንዳይገሉት ብቻ ሰዎችን ነበር የራኩት። የመጀመሪያ እርምጃዬ ሰዎችን ራኩኝ አራኩኝ። ከዛ ትግል ጀመርኩኝ። በምሄድበት መንገድ ሄድኩኝ። ሙሉን ቪዲዮ ይዤላችሁ እመጣለሁኝ ማለት ነው። በቅርቡ ሙሉን ቪዲዮ ይዤላችሁ እመጣለሁ። እንደዛ አይነት ጠቃሚ የሆኑ እውነተኛ ታሪኮች፣ እውነተኛ መረጃዎች፣ የሰው ልጆችን መፍትሄ ሊሰጡ የሚችሉ መረጃዎችን ነው በዚህ ዩቲዩብ ማቅረብ የምፈልገው። ሌላ እንደ መዝናኛ ደግሞ የልጆች ፕሮግራም ሙሉ ለሙሉ ከባለሙያ ከአስተማሪ ጋር እከፍታለሁኝ። በዚህ አይደለም፣ በሌላው በቁጥር 2 ሀና DHD Family፣ DHD Family የቤተሰቤ ስም ነው። በዛ ወይም ደግሞ በልጆቼ ብቻ ስም እከፍትና የልጆች ፕሮግራም፣ የልጅ አስተዳደግ ሙሉ ለሙሉ የልጆች ፕሮግራም እከፍታለሁ። By the way እኛ ቤት editor ኡም አለ፣ ተዋናዩም አለ፣ ካሜራማኑም አለ፣ ሁሉ ነገር አለ። አጋጣሚ እኔ በስራ ጉዳይ እዚህ ብቻዬን ሆኜ ነው ለብቻዬ እንደዚህ ቪዲዮ እየቀረጽኩ እንዲህ እንትኑን ፕሮቶኮሉን ያልጠበቀ ቪዲዮ ምለቅላችሁ እንጂ አሁን ከወራቶች በኋላ ኢትዮጵያ ስገባ በሚገርም ሁኔታ እንደምታዩኝ አምናለሁኝ። ለዛሬው የነበረን ቆይታ ይሄን ይመስላል። Subscribe ያላረጋችሁ subscribe እያረጋችሁ ውጡ። Like ም ይጠቅመኛል። ታውቃላችሁ፣ ካሁን በኋላ ዶላር ተቀባይ ነኝ ብያችኋለሁ። አንድ like $1 ነው ሲባል ሰምቻለሁ። Like ሳታደርጉ እንዳትወጡ። ምንም አይቆጥርባችሁም እናንተ ላይ፣ ለእኔ ግን ይጠቅመኛል። So like አድርጉኝ፣ አበረታቱኝ፣ ጠንክሪ በርቺ በሉኝ። ለነበረን ቆይታ አመሰግናለሁ። በጣም ወዳችኋለሁ። ሁሌም አትጥፉ። Thank you.